አንደኛ ወጥታ ስትሸለም ከዚህ በፊት የነበረው ጠቅላይ ሚኒስትራችን ሸልመዋታል። ያ እጅግ በጣም አስደስቶናል። እናቷ ካረፈች 6 ወር አልሆናት። ከሩጫው በፊት ሰርከስ ላይ ነበረች። በጣም ከ11 እና ከ12 ዓመቷ ጀምሮ። ይህ አደጋ እጅግ አሳዛኝ ነው። እንኳን ለኛ ለቤተሰቦቿ በጣም እንዲሁ በአንድ ቀን ላያት ራሱ ኑሐሚን አሳዛኝ ሁኔታ ላይ ነው ያለችው። በጣም ታታሪ፣ በጣም ለሩጫው ፍቅር ያላት፣ ለሩጫው በጣም አፍቅራ ምትሮጥ እና ከልጅነቷ ጀምሮ ነው ሩጫውን የጀመረችው።
ምንም አይነት ጉዳይ እንኳን ቢኖር ጉዳዩ ይቀራል እንጂ training አትቀርም ነበር።
ብዙ ያልተወሩ ሜዳሊያዎችም አሏት። መኪና ነው ለ training በሄደችበት እሷ ትልቅ መኪና ነው ግጭቱን ያደረሰባት። Spinal cord ዷ ነው የተጎዳው።
ፌስቡክ ላይ ሳይ እኔ አላምን ብዬ አለፍ እና ውስጤ በጣም ነው የደነገጠው እና የእሷን ህልም አይቼ አብረን ባለንበት ጊዜ ለ training ያላት ጉጉት፣ ለሩጫ ያላት ጉጉት፣ ወደፊት ሰርቶ ለመለወጥ ያላት ጉጉት፣ የምትከፍለው ዋጋ።
እንደምንም ብላ መናገር እያቃታት ICU ሳትገባ በፊት ደወለችልኝ። ለኔ ተጨንቃ በቃ አንድ ቃል ነው፣ እንደዚህ የመኪና አደጋ ደርሶብኛል፣ በቃ ጸልዩልኝ። ከዚህ ከ20 ቀን በኋላ ዘመድ የለንም አሜሪካን ሀገር ውስጥ ይሄንን ከባድ ችግር ሊሸከም የሚችል የቅርብ ዘመድ የለንም። ያ ነው ከባዱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያሽ።
ተዋወቁልኝ።
ቤተልሔም ቦጋለ እባላለሁ። የኑሐሚን እህት ነኝ።
እኔ ሚኪያስ ይስሙልኝ እባላለሁ። ለኑሐሚን የስፖርት ባልደረባ ነኝ። አብረን በመስራት pace በመሆን በብዙ የምንተጋገዝ ልጅ ነበረች ኑሐሚን አብራን ሳለች።
እንግዲህ ውድ የሸገር ኢንፎ ሚዲያ ቤተሰቦች እንደሚያስታውሱት ኑሐሚን ቦጋለ በአሜሪካ ዴንቨር ኮሎራዶ በደረሰባት የመኪና አደጋ እንግዲህ የሆስፒታል የሕክምና ክትትሏን ጨርሳ በማገገሚያ ማዕከል ውስጥ ነው የምትገኘው። እንግዲህ አትሌት ነች። ከ15 በላይ የተለያዩ ዓለም አቀፍ ውድድሮችን የተሳተፈች፣ ለሀገሯ የተለያዩ ሜዳሊያዎችን ያመጣች አትሌት ነች። አሁን ባለችበት ሁኔታ የወገንን ድጋፍ የምትሻበት ወቅት እንደሆነ ከዚህ ቀደም በሰራነው ቪዲዮ እሷን በላከችልን በበጎ ራዕይ በጎ አድራጎት መስራች በሚኪ አብ አማካኝነት፣ እሱም እዛው ዴንቨር ነው የሚኖረው አሜሪካ፣ እያሰባሰቡላት እያስተባበሩላት ይገኛሉ። እንደው አትሌቶች ሲባል አብዛኛዎችን በስም እናውቃቸዋለን። እከሌ ብለን የምንጠራቸው በጣም ብዙ ናቸው ከፊት የቀደሙ። ኑሐሚን ቦጋለ እንዴት አይነት አትሌት፣ እንዴት አይነት እህት፣ እንዴት አይነት ባልደረባ ወይንም ስፖርተኛ ነበረች ብለን ስለ እሷ ጥቂት ለመጠየቅ ወደን ነው ወደ ስቱዲዮ የጋበዝናችሁ። ፈቅዳችሁ እዚህ ስለመጣችሁ ከልብ አመሰግናለሁኝ። ከእህት ልጀምር። ታናሽ ነሽ ታላቅ?
ታላቋ ነኝ በጣም። እና ኑሐሚን አዎ ብዙዎች ለሷ ብዙ ሚዲያዎች ለሷ ቆመዋል። ሚኪያብን በጣም እየረዳት እንዳለ አይተናል። እናመሰግናለን። ኑሐሚን በጣም ታታሪ፣ በጣም ለሩጫው ፍቅር ያላት፣ ለሩጫው በጣም አፍቅራ ምትሮጥ እና ከልጅነቷ ጀምሮ ነው ሩጫውን የጀመረችው። በዛም ብዙ ደረጃ ደርሳ እስከ ዛሬ ይሄ ጉዳት እስከደረሰበት ቀን ድረስ በሩጫ ላይ ነበረች። ይህም አደጋ የደረሰባት እንዳልሽው አንቺም ዴንቨር ኮሎራዶ ላይ ለ training በሄደችበት ወቅት ነው። ይህ አደጋ እጅግ አሳዛኝ ነው። እንኳን ለኛ ለቤተሰቦቿ በጣም እንዲሁ በአንድ ቀን ላያት ራሱ ኑሐሚን አሳዛኝ ሁኔታ ላይ ነው ያለችው። ትላንትና ትሮጥ የነበረ ልጅ፣ ትላንትና ለሀገሯ በጣም ትልቅ ድል ያመጣች ልጅ ናት። እንዳልሽው ብዙ ወርቆችን፣ ብዙ ነሐሶችን፣ ብዙ ያልተወሩ ሜዳሊያዎችም አሏት እና በቅርበት እኛ ይሄንን ያህል ነው የምናውቀው። ያ ነገር ሲደርስ እኔም በጣም ነው የተሰበርኩት። ደግሞም ያያትም ሰው በጣም ልቡ ይሰበራል።
እንዴት ነበር የተፈጠረው? ምንድን ነው ያለሽ መረጃ?
ይሄ ያለኝ መረጃ እሷም እንደነገረችኝ የዛን ቀን መኪና ነው ለ training በሄደችበት እሷ ትልቅ መኪና ነው ግጭቱን ያደረሰባት። Spinal cord ዷ ነው የተጎዳው። Spinal cord ደግሞ እጅግ በጣም ትልቅ አደጋ ነው። ሁለቱ እግሮቿ ነው እንዳይሰራ ያደረጋት። ነርቮቿን ነው የተቆጣጠረው።
እና በጣም ትልቅ ጉዳት ነው የነገረችኝ። እንደዛ ነው። እኔም በወቅቱ
እያሽከረከረች ነው ወይስ ልምምድ ላይ ወይም ሩጫ ላይ ሆና?
ልምምድ ላይ፣ ለልምምድ በምትሄድበት ወቅት ነው። እንደተለመደው ልምምድ እየሄደች እያለ ነው አደጋው የገጠማት። እጅግ በጣም ከባድ አደጋ ነው።
እውነት ነው። እንግዲህ በእሷ ሕይወት ላይ የወደፊት ህልምና ተስፋዋ ላይ ትልቅ ተጽዕኖ የሚያመጣ፣ በተለይ አሁን ወገን ተረባርቦ ወደ ጤናዋ እንድትመለስ ካላደረገ ከባድ ነው። እንግዲህ ይህን ያህል ሩጫ በጣም በብዙ ተለፍቶ ውጤት የሚመጣበት ነው። ለዚህ ደግሞ እንግዲህ አሯሯጭም ባልደረባም ሆኖ ከጎኗ የነበረ ጓደኛው አለ። እስቲ አንተስ እንዴት ነው የምትገልጸው?
አዎ፣ እኔ ኑሐሚን ይህንን ዜና ስሰማ ውስጤ አላመነም እና ቶሎ አልሰማውም። እኔ ካለፈ በኋላ ነው የሰማሁት እና ፌስቡክ ላይ ሳይ እኔ አላምን ብዬ አለፍኩት እና
መጀመሪያ ያየኸው ፌስቡክ ላይ ነው?
አዎ።
አደጋ ደረሰባት የሚለው።
እና እኔንማ አልቀበልም፣ እሷ ላይ ክፉ ነገር የሚያስቡ ሰዎች ናቸው ይህን ያደረጉት ብዬ አልፌ ከሳምንት በኋላ ዝም ብዬ እንዴ ነገር ለምንድን ነው ቆይ ከቤተሰብ ጋር ማላወራው ብዬ ወደ ቤተሰብ ለመደወል ወሰንኩኝና ከዛ እንደዛ ነው ያወቅኩት እና ውስጤ በጣም ነው የደነገጠው። እና የእሷን ህልም አይቼ አብረን ባለንበት ጊዜ ለ training ያላት ጉጉት፣ ለሩጫ ያላት ጉጉት፣ ወደፊት ሰርቶ ለመለወጥ ያላት ጉጉት፣ የምትከፍለው ዋጋ እና ደግሞ ያላት መልካምነት፣ future ያላት እቅዶችን ሁሉ ነገር ሳስበው በጣም ውስጤን ረብሾኝ ነበር በወቅቱ እና በቃ ልረጋጋ አልቻልኩም ነበር። አንዳንድ ጊዜ የሚገጥም ነገር ለራስ የሚከብድ ነገር ይሆንና እንግዲህ ኑሐሚን ትልቅ ስፖርት ውስጥ ትልቅ እቅድ ይዛ ለመሮጥ ዋጋም እየከፈለች pace ቀጥራ ሰዓቶቿን ሁሉ ተጠቅማ ደክማ ነበር ወደ አሜሪካ የሄደችው እና ያንን ሁሉ ነገር ወደ ተግባር ለመለወጥ በሄደችበት ይሄ ስለገጠማት እኔ በውስጤ በጣም ነው ያዘነው።
የመጀመሪያ ጉዞዋ ነበር አሜሪካ?
ከዚህ በፊት ብዙ ጊዜ ጉዞ አድርጋለች። ግን normally እኔ እንዲህ አይነት ነገር የሰማሁት በዚህኛው ነው አደጋ ሲደርስባት።
አደጋው ነው። እውነት ነው። አየር ንብረቱ ተመራጭ ነው። አሁን ለልምምድ ብዙዎች ወደ እኛም ሀገር መጥተው ልምምድ ሲያደርጉ እናውቃለን እና የአየር ንብረቱን የአየር ጸባዩን ለመላመድ የተሻለ ውጤት ለማምጣት ለልምምድ ምቹ የሚባል ነው አሜሪካ።
አዎ፣ እሷ እዚህ ባለችበት ጊዜ ያንን አስባ እዚህ ዋጋ ከፍላ training ማድረግ የምትችለውን ያህል ዋጋ ከፍላ ረጅም ሰዓት training አድርጋ ነው የሄደችው እና ቀሪ ሰዓቶቿን ደግሞ ለውድድርና ለራሷ ፕሮግራሞች እዛ ያላትን ነገር ለማስተካከል ነው የሄደችው። እዚህ መስራት ያለባትን training ሰርታ ፕሮግራም አድርጋ ነው የሄደችው። በዛ ስራዎቿ ውስጥ አንድ ቀን miss ሳታደርግ ነው የሰራችው። አንድ ቀንም ማለት ነው። ምንም አይነት ጉዳይ እንኳን ቢኖር ጉዳዩ ይቀራል እንጂ training አትቀርም ነበር እሷ። እና እንደዚህ አይነት ነገር ተጠቅማ የስራ ዝግጅት አድርጋ ነው ወደ አሜሪካ የሄደችው። እኔም ደግሞ በወቅቱ አብራኝ ነበር። የመጨረሻው ጉዞዋ ላይም እኔም ነበርኩኝ። እኔን ተሰናብታኝ ነው የሄደችው። እንደ ቤተሰብም ነበር እና ያው እንዲህ አይነት ነገር ሲገጥማት በጣም ውስጣችንን ትንሽ ለእኛ ተስፋችንም ነበረች። በእሷ እኛ የምናስበው ተስፋ ነበረ። ከእህትም በላይ ነበረች ለእኛ። እንግዲህ እግዚአብሔር ይህንን አሰምቶናል። Next ምን እንደሚሆን አናውቅም።
ምን ያህል ጊዜ ሆናት ይሄ አደጋ ከደረሰባት ነው?
2 ወር ሆኗታል።
አሁን 2 ወር ሆናት። በምን አይነት ሁኔታ ነው የሰማችሁት የአደጋውን ነገር?
የአደጋውን ነገር እጅግ በጣም በደረሰባት ማግስት እንደምንም ብላ መናገር እያቃታት ICU ሳትገባ በፊት ደወለችልኝ ለእኔ። በጣም ተጨንቃ በቃ አንድ ቃል ነው፣ እንደዚህ የመኪና አደጋ ደርሶብኛል፣ በቃ ጸልዩልኝ፣ ስልክ ካላገኘሽ ብላ ነበረ። እንደዛ አይነት ተቋረጠ ስልኩ።
ፈታኝ ነው የሚሆነው።
በጣም በጣም ከባድ በጣም ከባድ ነው።
ለመርዳት።
አዎ፣ ርቀቱ ነው በጣም ከባድ የሚሆነው። ቤተሰብ እዛ ሀገር የቅርብ ዘመድ በሌለበት ሁኔታ እጅግ በጣም ከባድ ነበር ለኛ። ያው ያሳለፍነው ጊዜ ለኛ ከባድ ነው። ኑሐሚን በጣም ጥረቷን በብዙ የምትጥር ልጅ ናት። በጣም እና ይሄን ስትሰሚ ድንገተኛ ሲሆን እጅግ በጣም የሚከብድ፣ ለማመን እንዳለውም የሚከብድ ነበረ።
ማን ነበር አርአያዋ? ማንን አይታ ነው ወደዚህ ሙያ ወደዚህ ሩጫ የገባችሁ? በቤተሰባችሁ ውስጥ በቅርባችሁ ስኬታማ የሆነ አትሌት ነበር ወይስ እንዲህ icon የምንላቸው የሀገራችንን ውድ አትሌቶች አይታ ነው?
አዎ፣ ውድ አትሌቶችን አይታ ነው ወደ ሙያው የገባችው። በመጀመሪያ ከዛ በፊት ከሩጫው በፊት ሰርከስ ላይ ነበረች። በጣም ከ11 እና ከ12 ዓመቷ ጀምሮ። ከዛ በኋላ ነው ወደ ሩጫ እንዳልሽው እንደዚህ ምሳሌ የሆኗት የአገራችን ትልልቅ ብርቅዬ አትሌቶች እነሱን በማየት ነው ወደ ሩጫው ያዘነበለችው።
ምን ሰርከስ ውስጥ ነበረች?
የታዳጊ የህፃናት ሰርከስ ውስጥ ነበረች። ከዛ ወደ ታዳጊ የሩጫ ክለብ ውስጥ ደግሞ ተመዝግባ ሩጫውን በፍቅር ወዳው more ወደዛኛው አመዝና ሩጫውን አስበልጣ ወደ ሩጫው ሄደች ማለት ነው።
የቤተሰብ ድጋፍ ምን ይመስል ነበር ለሷ?
አዎ፣ ቤተሰብ በጣም ይደግፋታል። እሷ ለሙያው በጣም ክብርና ፍቅር ስላላት መከልከል ማንም አልቻለም። ዋናው የእሷ ፍላጎት ስለነበረ ሁሉም ፈቅዶላታል።
ውልደትና እድገቷ የት ነው? ብዙ ጊዜ እንግዲህ ወደ አርሲ በቆጂ አካባቢ ናቸው አብዛኛው አትሌቶች፣ በተለያየ የኢትዮጵያ አካባቢዎችም አሉ። ኑሐሚን ከየት የበቀለች?
ኑሐሚን ዲላ ከተማ ውስጥ ነው የተወለደች። አዎ፣ እዛ ነው ተወልዳ ያደገችው። አብዛኛውን ጊዜ በታዳጊዎች ክለብ መታ፣ ግን አብዛኛውን ጊዜ ያሳለፈችው እዚህ አዲስ አበባ ውስጥ ነው።
አሁን የሚያስፈልጋት ድጋፍ እንዳለ ገልጻለች። እሷም ከማገገሚያ ማዕከል እንግዲህ የቀራት ቆይታ አጭር እንደሆነ ባለፈው ሳምንት ባስተላለፍነው ፕሮግራም ገልጻልናለች። እና እናንተ ያላችሁ መረጃ ምንድን ነው? የሕክምናዋስ ሁኔታ ምንድን ያስፈልጋታል የተባለው?
የሕክምና ሁኔታዋ አሁን የሚያስፈልጋት አሁን rehab center ውስጥ እና ማገገሚያ ክፍል ውስጥ ነው እንዳለች ነው ለእኔ የነገረችኝ። የሚያስፈልጋት ከዚህ ስትወጣ ሕክምናው ቀጣይ ነው። በጣም መቼም spinal cord በጣም ብዙ የሰውነት አካላችንን የሚቆጣጠር ክፍል ነው። የእሷ ደግሞ የተወሰነ ነርቮቿን የተለያዩ ነገሮቿን ስለተቆጣጠረው ይሄኛው አይነቶች አሉት spinal cord እና የእሷን የእግሮቿን ነው በዋነኝነት የያዘው። ስለዚህ አሁን ከ2 ወር በኋላ ይሄኛው ሕክምና center የሰጣት የ2 ወር ጊዜ ነው። ከዚህ በኋላ ቢያንስ 20 ቀን ነው ያላት እዛ rehab center ውስጥ ወይም የማገገሚያ ክፍል ውስጥና ከዚህ ከ20 ቀን በኋላ ዘመድ የለንም አሜሪካን ሀገር ውስጥ ይህንን ከባድ ችግር ሊሸከም የሚችል የቅርብ ዘመድ የለንም። ያ ነው ከባዱ ሁኔታ። እሷም እንደነገረችኝ እሱ ነው ትልቁ ችግር።
አጠገቧ የሚያስታምማትም የሚያገላብጣትም ማንም የለም።
ማንም የለም። በጣም በጎ የሆኑ ደጋግ ኢትዮጵያውያንና ትውልደ ኢትዮጵያውያን በጣም ይረዷታል። እንዲሁም የውጭ ዜጎችም የአፍሪካውያንም እጅግ በጣም እግዚአብሔር ረድቷት ብዙ ሰዎች እየረዷት ነው እንጂ ወገን የሚባል ዘመድ የሚባል ካጠገቧ የላትም።
ስለዚህ ለቀጣይ ሕክምናዋ ለሚያስፈልጋት ነገር ነው የገቢ ማሰባሰቢያው እየተደረገ ያለው።
አዎ።
ወደ ኢትዮጵያ የመመለስና በቤተሰብ በዘመድ መሀል ሆኖ የማገገም እቅድ አለ?
እንደ የእሷን እቅድ እኔ አላውቅም። ነገር ግን ሕክምናው በጣም የተሻለ ቦታ ነው ያለችው። እዛም ስለሆነ አገግማ እግዚአብሔር ይመስገን ለዚህ ደርሳለች። በጣም ብዙ ነገሩ እዛ የተሻለ ነው ቢሆን እና ለዛም ነው የሰዎችን እርዳታ የጠየቅነው።
እዛ የተሻለ ሕክምና
የተሻለ ሕክምና ስለምታገኝ የሰዎችን በጎ አድራጎት የፈለግነው ለዛ ነው።
ይህንን የሚከታተሉ የሚችሉትን እንደሚያግዙ አምናለሁኝ። እንደው ከቤተሰብ መሀል የራስ ሰው የራስ እህት፣ ወንድም፣ ልጅ እንደምንለው በትላልቅ ዓለም አቀፍ ውድድር ላይ ሲሳተፍ ያለው ደስታ አለ። ለዛ ሲበቃ ተወዳድሮ ሲያሸንፍ ደግሞ ደስታው እንደ ሀገርም እንደ ቤተሰብም እጥፍ ድርብ ነው ብዬ አስባለሁኝ። ከኑሐሚን ውድድሮች የእናንተ ስሜት ልባችሁ ስቅል ብሎ ያያችሁበትና ውጤቱን ስትሰሙ የተደሰታችሁበትን ምን ታስታውሽናለሽ? ምናልባት ሰብሰብ ብላችሁ የተመለከታችሁት ካለ ስሜታችሁን እንድንጋራ።
አዎ፣ የተወዳደረችው ብዙ ትልልቅ የወጣቶችና በታዳጊዎች ነው ብዙ እንትን ያለችው።
ከ800 ሜትር እስከ ግማሽ ማራቶን ነው ሩጫዋ። ትልቁ ሩጫ እኛ ተሰብስበንም በጣም ቤተሰብም ተደስቶበት በሲንጋፖር የወጣቶች ሻምፒዮን ላይ አንደኛ ወጥታ ስትሸለም ከዚህ በፊት የነበረው ጠቅላይ ሚኒስትራችን ሸልመዋታል። ያ እጅግ በጣም አስደስቶናል። ያ በጣም ደስታ ፈጥሮልናል።
የእኛ ልጅ የሚለው ስሜት፣ የሀገር ልጅ ብለን እኛ እንኮራለን። እናንተ ደግሞ የበለጠ የእኛ ልጅ ብላችሁ ትኮራላችሁ አይደለ? እናቷ አሉ?
እናቷ ከሞት ካረፈች 6 ወር አልሆናት።
ኦ፣ እሷ እዛ ሆና ነው ያረፈችው ወይስ ከዛ ወዲህ?
እዛ ሆና ነው ያረፈችው። ሀዘኑም ጎድቷታል። በጣም ነገሮች ተጫነዋት ነበረ። እዛ ሆና ነው ያረፈችው።
ፈጣሪ ያጽናችሁ። እንግዲህ ለእናንተም ከባድ ነው የሚሆነው።
አሜን።
እንግዲህ ፈጣሪ ምሕረቱን እንዲልክላት ወገንም እንዲተባበራት ነው እንግዲህ መልካም ምኞታችንንና ጥሪያችንን የምናስተላልፈው። እንደው ኑሐሚንን ስንገልጻት የማናልፈው ብላችሁ የምትሉት ነገር ካለ እድል ልስጥና እንዲሁም ደግሞ ባለችበት ኑሐሚ የማበረታቻ ቃላችሁን በዚህ እንድታስተላልፉላት ልጠይቅ።
እሺ፣ አመሰግናለሁ። ኑሐሚን በጣም ብርቱ ነሽ አውቃለሁ። በጣም ጠንካራ ነሽ አውቃለሁ። እግዚአብሔር ረድቶሽ ከኛ የተሻለ ጥንካሬ ላይ ያለሽ፣ ይሄንን ሞራልሽን እግዚአብሔር ስለሆነ እንዲህ እንድጠነክሪ ያደረገሽ በዚህ ብርታትሽ እንድጠነክሪ እግዚአብሔርን ለምነዋለሁ። በርችልን፣ ጠንክሪልን፣ ትድኛለሽ። እግዚአብሔር መልካም ነው።
Okay፣ እኔ ለኑሐሚን የምሰጠው መልእክት ሳይሆን ለአትሌቶች የምሰጠው መልእክት አለ። ኑሐሚን በጣም ተስፋ ማትቆርጥ፣ ባላት አቅም ሁሉ ሁል ጊዜ ሩጫን ለመስራት የምትተጋ፣ ራዕይዋ ላይ ትኩረት የምታደርግ ጠንካራ ሰራተኛ እንደሆነች አብዛኛውን አሸዋ ሜዳ አካባቢ ያሉ ልጆች እናውቃለን። እኔም እንደ አትሌት በጣም አውቃለሁ። እኔን የምታውቁ ሌሎችም እሷን የምታውቁ አትሌቶች ይሄ እሷ ያላሰበችው ገጠመኝ ሰው ሁሉ ላይ ሊደርስ የሚችል ስለሆነ በአብዛኛው አትሌቶች ከእሷ አጠገብ ብትሆኑ፣ በምትችሉት ሁሉ ከእሷ አጠገብ ብትሆኑና እሷን ብታበረታቱ የሚል መልእክት አለኝ። ኑሐሚን እግዚአብሔር ያበርታሽ እላለሁ። ይህንን ቢያደርጉ የስፖርት ቤተሰቦች መልእክት እሰጣለሁ።
በአብዛኛው ኑሐሚ ላይ ስለሆነ ዋና ትኩረታችን ስላንተ የውድድር ሪከርዶች ምንም አላልንም። ምናልባት መጠቀስ ያለበት ነገር ካለ እድሉን ልስጥ፣ ለማያውቁ ራስህን የማሳወቂያ አጋጣሚ እንዲሆን።
እኛ ያው እኔ በጥቅሉ አሁን training ላይ ነኝ። ማራቶን ለመስራት ዝግጅት ላይ ነኝ። ከዚህ በኋላ ወደ ማራቶን ውድድሮች እገባለሁ።
የማራቶን ተወዳዳሪ ነኝ።
ተወዳዳሪ ነኝ። የማራቶን ዝግጅት ሙሉ ለሙሉ ጨርሰናል ማለት ይቻላል። ከዚህ በኋላ የማራቶን ውድድሮችን እናደርጋለን።
ከፊት ትሳተፍበታለህ ተብሎ የሚጠበቁ ውድድሮች ምንድን ናቸው?
አዎ፣ ከዚህ በኋላ እኔ ያው የግልና የማናጀር ስራ እሳተፋለሁ። የውጭ ውድድሮችን በሚቀጥለው አመት የሚመቻችልኝ ነገሮች ይኖራሉ ብዬ አስባለሁ።
ሁሉ መልካም እንዲሆን እንመኛለን። እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን ከልብ እናመሰግናለን።
እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።